ሩታ እመኒኝ፣ እነዚህ ሰዎች ሆዳም ናቸው። አንቺ እንደዚህ እያለቀሽ ወይ ቤተሰቦችሽን አልረዳሽ ወይ ራስሽን አልረዳሽ፣ እንዲሁ እያለቀሽ 2 ዓመታትን አስቆጠርሽ። መጨረሻሽስ ምን ይሆን? እነሱ ዋሹም አጭበረበሩም ቃጠፉም አለቀሱም ስቀው ለብሰው አምሮባቸው ነው የሚመጡት። ገባሽ አይደለ? ዘና ብለው ነው የሚመጡት። በትርፍ ሰዓታቸው ሚዝናናሉ። እኔ በትርፍ ሰዓት አንቺ ትዝናኒ አትዝናኒ አላቅም፣ ግን እኔ ሳይሽ የምትዝናኒ ሁሉ አይመስለኝም። አንቺ ግን 2 ዓመት ሙሉ ይኸው እንዳለቀሽ ያለሽ በቃ ስትመጪ ጀምረሽ ታለቅሻለሽ ወይ እንደዚህ እያለቀሽ በምታመጪው ገንዘብ ቤተሰቦችሽን አልረዳሽ፣ ቤተሰቦችሽ አላመሰገኑሽ፣ ቤተሰቦችሽም እንደማትረጃቸው ነው የሚናገሩት። ወይ ከራስሽ አልሆንሽ፣ ወይ ከቤተሰቦችሽ አልሆንሽ፣ ወይ ከክብርሽ አልሆንሽ። ቆይ ለምን ብለሽ ነው እንደዚህ የምትሆኝው? አሁን ትላንትና ያየሁት ቪዲዮ ስታለቅስ በጣም በጣም እንትን ይላል ማለት ነው። ያኔ ምን ልበላችሁ፣ እኔ ራሴ ውስጤ እንትን አለ። በእርግጥ የሚሰሩት ነገር ምን እንደሆነ በደንብ ነው የማውቀው፣ ውሸት ነው። ምክንያቱም እንደዚህ አይነት እውነት የለም። እንደዚህ አይነት ይሄ ነገር እውነት ቢሆን ቤተሰቦቿ ያው እነዚህ የሸጧት አላቅም፣ ቤተሰቦቿ ሲጀመር አይመስሉኝም ማለት ነው። እነሱ መጥተው ይሄ ነገር እውነተኛ ነገር ቢሆን መጥተው ይወስዷት ነበረ። ግን የሚሰሩት ነገር ውሸት ሆኖ ሳለ፣ የምትሰሩት ነገር ለዶላር ብላችሁ ለገንዘብ ብላችሁ ሆኖ ሳለ ግን የአንቺ ክብር ነው ዝቅ የሚለው። አንቺ ደንቆሮ፣ የአንቺ ሴትነት ነው ዝቅ የሚለው። የምትዋረጂው አንቺ ነሽ። በቃ አንቺ ነሽ፣ የምታለቅሽውም አንቺ ነሽ። ቢቀርስ አንቺ ብዙ ወዳጆች አሉሽ። እኔ ስለ ሩታ ነው ዛሬ ለዋራ የመጣው፣ ሌሎችም አወራለሁ ጠባል እና ብዙ ወዳጆች አሉሽ፣ ብዙ የሚወዱሽ ማለት ብዙ ብዙ ለአንቺ ብዙ ነገር የሚሆኑ። ለምን ብለሽ ነው የምታለቅሽው? ጠይብ ለምን ብለሽ ነው እንደዚህ እንደዚህ? ቢቀርብሽስ ይበቃሻል። 220,000 subscribe ይዘሽ እንደዚህ ማልቀስ ለምኑ ብለሽ ነው? ዘና እያልሽ እኮ ራስሽን ልክ እነ ፍቅር እያሉ አሁን ማለት ነው። ስለ እነሱም አወራለሁ፣ ስለ እነ ሄሉም አወራለሁ። 20,000 ለአንቺ ቢታይ በቃ አዲስ አበባን ራሱ ትተሽ ማለት ቡታጅራ ገብተሽ ቤተሰቦች ጋር እየሰራሽ ዘና ፈታ እያልሽ 50,000 ራሱ ቢታይ ክብርሽን ጠብቀሽ የሆነ ነገር እየተማርሽ ማለት ነው፣ ለአንቺ የሚጠቅምሽ ነገር ማለት ነው፣ ብትኖሪ ብትሰሪ በቂሽ ነው። ቆይ ለምን ብለሽ ነው ይህን አጋሰስ ተሸክመሽ ይሄ ሆዱ የማይሞላ ሰው ተሸክመሽ ሁልጊዜ የምታለቅሽው ለምንድን ነው? የምትሰሩት ስራ ድራማ እንደሆነ ዓለም ያውቃል። ማለት ሙሉ ኢትዮጵያ ያውቃል፣ አንዳንዶቹ ጅሎች በቀር ማለት ነው። ግን የምትሰሩት ስራ ውሸት ሆኖ ሳለ፣ የምትሰሩት ስራ ድራማ ሆኖ ሳለ ታዲያ ለምንድን ነው የአንቺ ሴትነት የሚዋረድ? ለምንድን ነው የአንቺ ክብር የሚዋረድ? ለምንድን ነው ሁልጊዜ የምታለቅሽው? ለምንድን ነው ቤተሰብ እንደሌለሽ ዘመድ እንደሌለሽ ሚዲያ ላይ ወጥተሽ የምትረክሽው ለምንድን ነው? ለምንድን ነው? እኔ እንጃ ምን አይነት እናት እንደወለደች ራሱ አላውቅም። ይሄ ነገር እኔ በራሴ የእኔ ልጅ ብትሆን ሩታ ማለት ነው ለገንዘብ ብዬ ልጄ እንደዚህ በሚዲያ እንደዚህ እየሆነች ወይ እኮ ይሄ ነገር ድራማ ፊልም እኛ እንደምናውቀው የምትሰሩት ውሸት መሆኑን እንደምናውቀው ግን እናንተ የምንሰራው ድራማ በቃ ድራማ እንደዚህ ያለ አይደል? አርቲስቶች ምናምን እንደሚሰሩት እኮ እንደዛ ተናገር ያኔ የታወቀ ልክ እንደነ ሀረግ ድራማ ምናምን አለ አይደል? እንደዛ የምትሰሩ መሆኑ እኮ የተረጋገጠ ቢሆን ብታለቅሽ ምን ብትይ ምንም ችግር የለም ማለት ነው። ግን እናንተ ውሸቱን እውነት አድርጋችሁ ስለምትሰሩ በጣም እያደረግሽ ያለሽው እየሆንሽ ያለሽው በራስሽ ላይ እያደረግሽ ያለሽው ነገር በጣም ለምኑ ብለሽ መስዋዕት የምትከፍሊው ለዚህ ሆዳም ሰውዬ? ትላንትና ፎቶ share ባደረገው ፎቶ ማለት ነው ትንሽ እህቶቼ ምናምን ያል በነገራችን ላይ ዘመድ እህቶቹ አይደሉም፣ ግን ቢሆንም ያው ሀይሚ እንኳ አብረው አድጋለች ብለዋል። Okay ችግር የለም ይመርባቸው። እንደዛ ብሎ share ባደረገው በጣም ነው ያኔ ትዝብት የወሰድኩት ማለት ነው። ምንም ቢሆን እሷ እንኳ በቤቷ ራሱ ፏ ብላ መምጣት አለባት። ለብሳ share ማድረግ በቃ በአመት ባል ሰዓት እነሱ አምሮባቸው ሲመጣ አንቺ አልቅሰሽ ነው የምትመጪው። በምንም ሰዓት አንቺ ከፍቶሽ ነው የምትመጪው። ሁልጊዜ እንደከፋሽ 2 ዓመት ሙሉ አንድ ቀን ደስታ ሳይ በቃ እንደከፋሽ፣ ደስታሽ ራሱ የውሸት ነው። እውነቴን ነው የሚሰሩት ነገር ማለት ነው። በነገራችን ላይ እና አብረሽ የሚሰሩት ነገር ውሸት ቢሆንም እሷ ግን የውስጧ በቃ የሆነ ደስታ ነገር የላትም። በቃ ሁልጊዜ እንዴት ተከፋች እንዳለቀሰች በቃ እንደዛ ነገር ነው የሚታይብሽ ማለት እና ትላንትና ቢያንስ ቢያንስ እንደዚህ እያለቀሽ የምታመጪው ብር ቤተሰቦችሽን እንኳ ይችን ምስኪን እናትሽን አባትሽን ማለት ትልቆች ናቸው አይደል እንዴ? እነሱን መርዳት ቢያቅትሽ እንኳ ራሱ ራስሽን እንዴት መርዳት ያቅትሻል? ቆይ ለምኑ ነው መስዋዕት የምትከፍሊው? ለምኑ ለምኑ? እና ወደ ራስሽ ተመለሽ። የእውነት 220,000 subscribe ይዘሽ ሩታ ወደ ራስሽ ተመለሺ። ዘና ፈታ እያልሽ በቃ ኢትዮጵያን በሙሉ እየዞርሽ ማለት አሉ እኮ famous ኦች፣ እነ ጃኒ አሉ፣ እነ እንትና አሉ፣ እነ ዳኒ ራሱ ፈታ፣ እነ ጽጌ ራሱ ፈታ እያሉ ነው የሚሰሩት። እና አንቺ ሁልጊዜ እያለቀሽ መሳቂያ አትሁኚ። እውነት የምትሰሩት ስራ ውሸት መሆኑን የሚያውቅ ሰው ይስቅባችኋል። በጎቹ በእርግጥ ደደቦች ናቸው፣ እነሱን ተዋቸው ማለት እና መሳቂያ ነው የምትሆኙ ማለት ነው። ምሳሌ እውቀት ያላቸው ሰዎች እንደዚህ ምናምን ስለ እናንተ ማንነት ስለ እናንተ ስራ የሚያውቁ ይስቁባችኋል። ምንም ቢሆን ራስሽን አስከብረሽ ይህን subscribe ይዘሽ ብትሰሪ በቃ ዘና ዘነጥ ምናምን በቃ ፏፈሽ ብለሽ በዚህ እድሜሽ ይሄን እድሜሽን ይሄን የወጣትነት እድሜሽን እያለቀሽ ከምትጨርሽው የወጣትነት እድሜሽን በቃ ዘና ፈታ ብለሽ እንደዛ ይለፍ ማለት ነው። እያለቀሽ አታሳልፍ የኔ ቆንጆ ማለት ነው። ይሄን ብያለሁ። ከገባሽ ገባሽ፣ ካልገባሽ ነገሩ አንቺ መቼ የማይገባሽም። በነገራችን ላይ ትላንትና ይህን ፎቶ እንደውም አስቀምጥላችኋለሁኝ ከክና የሰራሽው ቪዲዮ ማለት ነው። እርጉዝ ትክክለኛ እርጉዝ እንዳላደለሽ በደንብ ነው የሚያስታውቀው። ከኋላሽ ይሆናል አይደል? እንደዚህ ስትይ ይሄ ልብሱ ማለት ነው እንደዚህ ያሰርሽው ልብስ ምናምን እንደዚህ ያስታውቃል። እና ይሄን የውሸት እርጉዝ ሳታረግዢ እንዴ አሁን ዘጠነኛ ወረሽ ነው እርግጠኛ ነኝ በሂሳቡ ማለት ባልሽው ጉዳይ እና ዘጠነኛ ወርዋ የሞላ ሴት፣ ዘጠነኛ ወሯ የገባ ወይም ብቻ 8 ወሯ እንደዚያ የሆነ ሴት እንደዚህ አይደለም። እና ለምን ብለሽ ነው እንደዚህ በውሸት አረገዝኩ እንደዚህ አለቀስኩ ምናምን እያልሽ ራስሽን የምታዋሪ፣ ራስሽን እንደዚህ የምታደርገው፣ ራስሽን የምትኮንኒው ለምኑ ብለሽ ነው? ኧረ በእናትሽ በአንቺ እድሜ ያለው እንደዚህ famous የሆነ 200 ምናምን subscribe ይዘሽ ዘና ፈታ ብለሽ እየተንቀሳቀሽ ሰርተሽ ፈታ እንደማለት ይህን እድሜሽን ፈታ ብለሽ እንደማሳለፍ አንቺ ሁልጊዜ እያለቀሽ ኧረ ይደብራል። እውነት እኔ እንደ ሴትነቴ ልንገርሽ የሚጠቅምሽ ነገር ነው እያደረግሽ ያለሽው። እውነት በትላንትናው ፎቶ እንኳ እና አበጋዝ በቤቱ share ያደረገው በእሷ ምክንያት በነገራችን በሩታ ላይ ነው እዚህ የደረሰው ማለት የደረሳችሁ ሁላችሁም ማለት ነው። እና እሷ የለችም በቃ አሸንዳ በዓል ነው ያለ የትግራዋይ ባህል እንደዛ ነገር አሸንዳ ያኔ አሁን ሁሉም እንትን እያለ ነው። በፊት ግን ባህሉ የትግራይ ባህል ነው። በጣም ደስ ይላል። እና እነሱ ፏ ብለው ለብሰው ምናምን ሲመጡ አንቺ ግን የለሽም የለሽም። ታዲያ ለምኑ ብለሽ ነው? በነገራችን ላይ የጽጌ ስራ ነው እና ብለዋል። በጣም ጀግና ነች ጽጌ። አይሻ ጽጌ ጀግና smart ነች፣ ትሰራለች። ድራማን ቢሰሩ ምናምን ፏፈታ እያሉ አንቺ ግን ሁልጊዜ ተሳቀቀሽ። እውነት የሩታ ህይወት በጣም ነው የሚያሳዝነው። ለብር ብለሽ ለማትጠቀሚበት ብር ብለሽ ወይ ቤተሰቦችሽን አልረዳሽ፣ ወይ ራስሽን አልረዳሽ፣ ወይ ከክብርሽ አልሆንሽ። በጣም ነው የሚደብረው። በጎቹ እውነት ይመስላቸው ይችላል፣ ግን የሚያቅሰው ግን በጣም ነው እንትን የሚልሽ ማለት ነው። ለአንቺ የሚኖረው አስተሳሰብ በጣም ነው የሚያስጠላው ማለት ነው። እውነቴን ወደ ራስሽ ተመለሽ፣ ፈጣሪ ወደ ራስሽ ይመልስሽ ማለት ነው። እየተጠቀሙብሽ ነው የኔ ቆንጆ፣ እየተጠቀሙብሽ ምክንያቱም ለራስሽ አልተጠቀምሽ። ልብስ እንኳ ራሱ የለሽም እኮ ዱባይ ሂደሽ ያው የሚወዱሽ ምናምን አንዳንድ ትገዝተውሽ የለም፣ በቃ የምትለብሽው ልብስ ራሱ የለሽም። እና ቀጣይ ደግሞ ወደ ፉፉ እመጣለሁኝ። ፉፉዬ ያው እንግዲህ የዛሬ 2 ዓመት አካባቢ እንደ ዛሬ ሆነው ነው አደለ? አብሬሽ ፍቅር ጥላኝ ሄደች ብሎ ገመድ ይዞ ጫካ ገብቶ ነበር። እንግዲህ ሁላችንም እናስታውሳለን ማለት ነው። አሁን ደግሞ ፍቅርዬ ጥላኝ ሄደች ብሎ ፉፉዬ እንግዲህ ሆስፒታል እየወዳደቀ ነው፣ ሆስፒታል እየገባ ነው፣ እየወደቀ ነው፣ ራሱን እየሳተ ነው፣ በቃ ሊያጠፋ ነው፣ እንደዛ ነገር ማለት ነው። በነገራችን ላይ አሁን ምን እንዳሰብኩ ታውቃላችሁ? ይሄ ነገር ድራማ እየመሰለኝ ነው። ምክንያቱም አብሬሽ ገባበት፣ አብሬሽ የገባበት ነገር እውነት የለም፣ ሁሉም ነገር ውሸት ነው። አዎ ውሸት ነው። አብሬሽ ከገባበት ከዚህ ቦታ ላይ አብሬሽ ካለ ምንም አይነት እውነተኛ ነገር የለም፣ ውሸት ነው። እመኑ ማለት እና ፍቅርዬና ፉፉ ልጅ የእውነት ልጅ ሊኖራቸው ይችላል። ግን አሁን ላይ እየተሰራ ያለው ነገር እውነት ነው ብዬ አላምንም። በቃ ድራማ ነው። አብሬሽ ከገባበት ድራማ ነው። እንግዲህ አይዞህ ተንከባለል ፉፉዬን ያልወድም ወንድ ልጅ እንዴ። ለነገሩ አብሬሽ ጋር አብራችሁ በልታችኋል አይደለ? በቃ ተንከባለሉ ማለት እና ፍቅርዬና ሄሉሻ ደግሞ መጥተዋል። የኔ ጀግኖች ማለት ነው። ፏፈሽ ብለው ማለት ነው። በቃ ምር ብሏቸው እንደዚህ ነው መሆን ያለብሽ ሩታዬ። ተማሪ እስኪ ከፍቅርዬና ከሄሉ ተማሪ ተማሪ እስኪ ራስሽን አታርክሺ ማለት እና ፏብትን ደግሞ ብቻቸውን ሲመጡ like አድርጉ፣ subscribe አድርጉ፣ comment ጥሩ ማነቃቂያ ነገር አድርጉ፣ እና አበረታታቸው ማለት ነው። ግዴታ እንትን view ለማግኘት ወይም እንትን ለማግኘት ወንድ እየጎተቱ መምጣት አይጠበቅባቸው ማለት ነው። ራሳቸውን ጠብቀው ስለሚሰሩ በጣም ነው ደስ የሚሉት ማለት ነው። እና ትላንትና እንግዲህ ፍቅርዬና ሄሉሻዬ ፏ ብለው ምር ብሎባቸው መጥተዋል። ፉፍዬ በተቃራኒው ደግሞ እያለቀሰ መጥተዋል። እንግዲህ ምንም ማድረግ አይቻልም። መልካም የማልቀስ ዘመን ድራማ ነው።
ድራማ ነው። እኔ ፉፉዬን እወዳለሁ፣ ወንድሜ ነው። ፍቅርዬንም በጣም ነው የምወዳት። ሁላቸውም ሂሉሻ እወዳችኋለሁ። እና እንግዲህ አብሬሽ ስለገባበት ነው የምስቀው። አብሬሽ ከገባበት ይሄ ነገር ድራማ ነው ማለት ነው። ምን መሰላችሁ? በነገራችን ላይ እኔ በፍቅርዬና በፉፉ መሀል ምንም አይነት ሀሳብ ወይም መስጠት መግባት አልፈልግም ብያችሁ ነበር። ምክንያቱም እኔ ሁለታቸው መሀል ገብቼ ወይም ለፍቅር እያግዤ ፉፉ መናገር አልፈልግም። እንደገና ደግሞ ወይም ደግሞ ፉፉዬን አግዤ ለፍቅርዬን መጥፎ ነገር መናገር ስለማልፈልግ ነው ዝምታን የመረጥኩት። በሌላ ነገር አትውሰዱት። እኔ ሁለታቸውን ወዳለሁ። ወይም ደግሞ እናንተ የምትፈልጉት የውሸት ወሬ ሆይ ሆይ ፍቅርን አናገርኳት እንደዚህ ከሆነ ነው ላ እኔ በምወደው ሰው ላይ እንደዚህ አይነት ውሸት ምናምን እንደዚህ በእርግጥ የምጠላውም እኔ ውሸት አልወድም፣ ታቆኛላችሁ። እውነቱን ነው የምናገረው። እና እንደዚህ አሉ ብዙ የሚሰሩ ከሌን አናገርኩት ከሌ እንደዚህ ጓደኛው ምናምን እያሉ ዝም ብለው ውሸት የሚያመጡና እንደዚህ አይነቶች ሴት እንደዚህ አይነት አይደለሁም። ገባችሁና? ለዛ ነው እኔ ከሁለታቸው ዝም ያልኩት ማለት እና ሁለታቸውን የምወደው እንግዲህ አሁን አሁን ላይ ያው የፍቅርዬና የፉፉም ጸብ እንደዚህ ምናምን ድራማ እየመሰለኝ ነው፣ አላቅም። ምክንያቱም አብሬሽ ገባበት፣ አብሬሽ ከገባበት እውነት የሚባል ነገር የለም እላችኋለሁ እና እንደ ሀይሚና እነ ቡርኬ እንግዲህ ፋፈሽ ብለው መጥተዋል። ትላንትና እንደዛ ነገር ለበዓሉ በቃ ሁሉም ፏ ብሎ መጣ። ሩታዬ ደግሞ እያለቀሰች ነው የመጣችው። እና ማወቅ ያለባችሁ ይሄ ነገር ሩታዬ እንደዚህ በጣም ያኔ ብታለቅስ ብትል ይሄ ነገር ድራማ ነው። ግን ለድራማ ብላ እንደዚህ ለገንዘብ ብላ እንደዚህ መሆን አልነበረባትም። ግን ምንም ማድረግ አይቻልም። ኋላ ይቆጫታል። ምክንያቱም እውነተኛ ነገር ቢሆን ቤተሰቦቿ መተው ግን እሷ ሀላስ ቤተሰቦቿን ማታስገባ ወይም ከልክላቸዋል። በቃ አያገባችሁም እንደዛ ነገር ብላቸው ነው የሚሆነው ዝም ያሉት ማለት ነው። ሚላትም እንግዲህ ዝም አትልም ነበር እንደዚህ ስትሆን፣ ግን ዝም ያለችው በቃ ግዴታ ሆኖባት ይሆናል ማለት ነው። ፈጣሪ ልብሽን ይመልስልሽ ሩታዬ። እውነት አሁን ላይ ትላንትና ስታለቅስ እውነት ለመናገር በጣም ነው ያሳዘነችኝ። እኔ እንደማልደግፋት ታውቃለች። ይሄ የምሰራው ስራ አልደግፋትም፣ ግን ትላንትና በቲክቶክ ነው ያየኋትና ስታለቅስ በጣም የእውነት ነው የምላችሁ የሆነ በቃ እንትና ላይ ሀተንባይ ምናምን የሆነ በቃ እንትና ላይ እንደዛ ስታለቅስ እሷ ለውሸት ነው የምታለቅስ ቢሆንም ኧረ እኔ ለእውነት ነው መሰለኝ የምታለቅሰው እሷ የሆነችው ነገር አላት እና እኔ ግን በጣም ተሰማኝ እላችኋለሁ። Like፣ share፣ subscribe አድርጉ። የመዳም ቅመም ከመዳም ኩሽና ወዳችኋለሁ። By the way ካጠፋ ይቅርታ።